የጸና ግንብ ነው የእግዚአብሔር ስም፣ ወደ እሱ ሮጣለሁ ከፍ ከፍ እላለሁ። ወደ እሱ ሮጣለሁ ከፍ ከፍ እላለሁ። የጸና ግንብ ነው የእግዚአብሔር ስም፣ ወደ እሱ ሮጣለሁ ከፍ ከፍ እላለሁ። ወደ እሱ ሮጣለሁ ከፍ ከፍ እላለሁ። ድል ድል ይሸተኛል፣ ማሸነፍ ማሸነፍ፣ ይህንን ተራራ ሜዳ አድርጌው ልለፍ። ድል ድል ይሸተኛል፣ ማሸነፍ ማሸነፍ፣ ይህንን ተራራ ሰባብሬው ልለፍ። ይታየኛል ይታየኛል ብዙ ነገር፣ ያየሁትን አየዋለሁ አንድም አይቀር። ይታየኛል ይታየኛል ብዙ ነገር፣ ያየሁትን አየዋለሁ አንድም አይቀር። ጨካኝ አድርጎኛል ጠላቴ፣ ጀግና አድርጎኛል አባቴ። አልበገርም ለፍርሃት፣ አልፌያለሁኝ በእሳት። ለጌታዬ እኔ አልፈራም፣ ለኢየሱስ እኔ አልፈራም፣ ለአምላኬ እኔ አልፈራም፣ በፍጹም እኔ አልፈራም። ጻድቅ እንዳንበሳ ያለ ፍርሃት ይኖራል፣ ኃጥእ ግን ፈሪ ነው፣ ሳይነኩት ይሸሻል። ጻድቅ እንዳንበሳ ያለ ፍርሃት ይኖራል፣ ኃጥእ ግን ፈሪ ነው፣ ሳይነኩት ይሸሻል። የጸና ግንብ ነው የእግዚአብሔር ስም፣ ወደ እሱ ሮጣለሁ ከፍ ከፍ እላለሁ። ወደ እሱ ሮጣለሁ ከፍ ከፍ እላለሁ። ኧረ ተነስ ጀግናው ተነስ፣ ወንዱ ተነስ፣ የዕቃ ጦርህን ሁሉ ልበስ። ኧረ ተነስ ጀግና ተነሽ፣ ሴቷ ተነሽ፣ የዕቃ ጦርሽን ሁሉ ልበሽ። ማነው ጀግና ማነው ደፋር ጎልያድን የሚዘርር? እኔ አለሁኝ እኔ አለሁኝ ምድር ሁሉ አይሸበር። ማነው ጀግና ማነው ደፋር ጎልያድን የሚዘርር? እኔ አለሁኝ እኔ አለሁኝ አገር ሁሉ አይሸበር። ጠላቴ እንዳይተወኝ የተነኮሰኝ የብሱን ኃይለኛ ኃይለኛ አደረገኝ። ሰይጣን እንዳይተወኝ እየተነኮሰኝ የብሱን ኃይለኛ ኃይለኛ አደረገኝ። ኃይለኛ አደረገኝ፣ ኃይለኛ አደረገኝ። ድል ድል ይሸተኛል፣ ማሸነፍ ማሸነፍ፣ ይህንን ተራራ ሜዳ
ቅዱሳን በጌታ በኢየሱስ ስም ሰላም እላችኋለሁ። እንደምን ቆያችሁ? እግዚአብሔር አምላካችን የተባረከ ይሁን። ባለፈው ሳምንት የጀመርነውን አሸናፊ ሕይወት፣ ድል አድራጊ ሕይወት ትምህርት ዛሬ እንቀጥላለን። እግዚአብሔር ሳምንቱን ሁሉ ስለጠበቀን ዛሬ ደግሞ እንደገና ቃሉን እንድንማር እድል ስለሰጠን ጌታን እንባርከዋለን። ክብር ለእግዚአብሔር ለአምላካችን ይሁን። ባለፈው ሳምንት በዚህ ጉዳይ ላይ አሸናፊ ኑሮ ለመኖር፣ አሸናፊ የክርስትናን ሕይወት ለመኖር መሰረታዊ የሆኑ ነገሮችን ከእግዚአብሔር ቃል ለማየት ሞክረናል። ስለ አሸናፊ ሕይወት በምናስብበት ጊዜ፣ ስለዚህ ጉዳይ በምንነጋገርበት ጊዜ ማወቅ ያለብን፣ ዛሬም ላሳስባችሁ የምፈልገው ነገር ጌታ ኢየሱስ ክርስቶስ ባሸነፈበት፣ ጌታ ኢየሱስ ክርስቶስ በከፈተልን ሕይወት ላይ፣ በተረጋገጠ ሕይወት ላይ እንደምንኖር የእግዚአብሔር ቃል በትክክል ይናገራል። ስለዚህ እግዚአብሔርን እናመሰግናለን። ለማሸነፍ የተረጋገጠ ሕይወት ነው እኛ የምንኖረው። ጌታ ኢየሱስ ክርስቶስ አሸንፏል። ከዚያ በኋላ ያንን ሕይወት እንድንኖር የእግዚአብሔርን ልጅነት ስልጣን ተቀብለን ኢየሱስ ክርስቶስ በጀመረልን በከፈተልን ሕይወት ላይ ገብተን ያንን ሕይወት መቀጠል እንዳለብን ነው እየተነጋገርን ያለ ነው። ስለዚህ የማሸነፍን ኑሮ ለመኖር፣ የድልን ኑሮ ለመኖር ባለፈው ሳምንት ከእግዚአብሔር ቃል ላይ አንስተን የተነጋገርነው ነገር ምንድን ነው? አሸናፊነትን ለመለማመድ በሕይወታችን ሕይወታችን የተረጋጋ፣ የማይረበሽ፣ በእግዚአብሔር ላይ የጸና፣ በቃሉ ላይ የጸና፣ ውጪ ላይ ያለው ነገር ምንም እንኳ ቢሆን ውስጣችን ግን የተረጋጋ መሆን እንዳለበት ከእግዚአብሔር ቃል ላይ ከፊልጵስዩስ ምዕራፍ 4 አንስተን አንብበናል። ስለዚህ ስንረጋጋ፣ ሰላማችን ሲጠበቅ፣ ውስጣችን ሲጠበቅ የድልን ኑሮ እግዚአብሔር የሰጠንን ሕይወት እያጣጣምን መኖር እንደምንችል ተመልክተናል። ሌላው የአሸናፊን ሕይወት ለመኖር እግዚአብሔር የሚሰጠን ሰላም ወሳኝ እንደሆነ ይህንም ተመልክተናል። እግዚአብሔር በውስጣችን በመንፈስ ቅዱስ ኃይል የሚያፈሰው ሰላም አለ። ውጪውም ምንም ቢሆን፣ ችግር ቢኖር፣ መከራ ቢኖር፣ ፈተናዎች ቢኖሩ፣ ነገር ግን ውስጣችን በሰላም ከተጠበቀ በዙሪያችን ምንም የከበቡን ነገሮች ቢኖሩ የሰላምን ኑሮ መኖር እንደምንችል በ confidence በእግዚአብሔር ላይ ባለን እምነት ተደግፈን ሕይወታችንን መቀጠል እንደምንችል ለማየት ሞክረናል። እግዚአብሔር አምላካችን የተባረከ ይሁን። ይህንን ነገር ነው ዛሬ የምንቀጥለው። አጭር ጸሎት አደርግና በቀጥታ ዛሬ የምናየውን የእግዚአብሔርን ቃል እንመለከታለን። ክብር ለአምላካችን ለእግዚአብሔር ይሁን። እግዚአብሔር አምላካችን ሆይ እናመሰግንሃለን፣ እናመሰግንሃለን ጌታ ሆይ፣ ከፍ ከፍ እናደርግሃለን። ዛሬ ደግሞ እንደገና እድል ሰጥተኸን ቃልህን ልንማር እግዚአብሔር አንተ በሰጠኸን፣ አንተ በከፈትክልን እድል፣ አንተ ባዘጋጀህልን እግዚአብሔር ሆይ ሁኔታ ውስጥ ሆነን ቃልህን ልንማር፣ እውነትህን ልንሰማ በፊትህ አለንና እግዚአብሔር አንተ እንድታስተምረን፣ ይህ ቃል በሕይወታችን ውስጥ እግዚአብሔር ሆይ ስራ እንዲሰራ፣ የአንተን እውነት ተረድተን እግዚአብሔር ሆይ የድልን ኑሮ ጌታ ኢየሱስ ክርስቶስ ያዘጋጀህልንን የሰጠህንን ሕይወት መኖር የምንችልበትን ጸጋ በቃል ውስጥ እንድትገልጥልን፣ ባሪያህንም እንድታግዘኝ፣ ቃልህንም የሚሰማውን ሕዝብህን እግዚአብሔር አንተ እንድትረዳው እንድታግዘው በጌታ በኢየሱስ ስም እጸልያለሁ። እውነት ስለሆነው ቃልህ እግዚአብሔር ሆይ ሰማይና ምድር ሲያልፍ ስለማያልፈው ነገር ግን እውነት ሆኖ ስለሚኖረው ስለ እውነትህ ስለ ቃልህ በጌታ በኢየሱስ ስም ክብር ለስምህ ይሁን። ሁሉ ለአንተ ክብር ይሁን። አስተምረን በትምህርታችን እግዚአብሔር ሆይ በቃልህ አንተ ክበርበት። በጌታ በኢየሱስ ስም አሜን። እግዚአብሔር ይክበር። የአሸናፊነትን ኑሮ ለመኖር እምነት ወሳኝ ነው። ዛሬ ይህንን ነገር እንደገና እንድንመለከት፣ በዚህ ላይ እንድንቀጥል በጣም አስባለሁ። የአሸናፊነትን ኑሮ ለመኖር እምነት በጣም ወሳኝ ነው። እምነት ወሳኝ ነው። አሸናፊ ኑሮ ለመኖር፣ በአሸናፊ ኑሮ ለመቀጠል እምነት ትልቅ ሚና ይጫወታል በሕይወታችን ላይ። በተለይ ደግሞ እምነት endure እንድናደርግ፣ እንድንጸና፣ እንዳንፍገመገም፣ ስፍራችንን እንዳንለቅ ያደርገናል። ይሄ በጣም ወሳኝ ነገር ነው። ስለ ማሸነፍ በምንነጋገርበት ጊዜ ማወቅ ያለብን ነገር የማሸነፍ ሕይወት ብለን ስንነጋገር ጦርነት አለ፣ ትግል አለ፣ ዋጋ መክፈል አለ፣ መውጣት አለ፣ መውረድ አለ እና እምነታችንን የሚፈታተን ነገር አለ። ቀንና ሌሊት ይገጥመናል፣ በተለያየ ሁኔታ ይመጣል እና በዚያ ውስጥ ጸንተን እንድንቆም የሚያደርገን ነገር ምንድን ነው? እንዳንነቃነቅ የሚያደርገን፣ ስፍራችንን እንዳንለቅ የሚያደርገን ትልቅ ነገር ምንድን ነው? እምነት ነው። ያጸናናል፣ endure እንድናደርግ ያደርጋል። መጽሐፍ ቅዱስ ሁላችንም በተለያዩ ፈተናዎች ውስጥ እንደምናልፍ፣ ተስፋ የሚያስቆርጡን ነገሮች፣ disappoint የሚያደርጉን ነገሮች፣ discourage የሚያደርጉን ነገሮች፣ ወደ ኋላ የሚጎትቱን ነገሮች እንዳሉ ግልጽ ነው። በእግዚአብሔር ቃል ይሄን የምናውቀው ጉዳይ ነው። በሕይወታችንም ደግሞ የምናልፍበት ጉዳይ ነው። ሁል ጊዜ ቀላል የሆነ smooth የሆነ ሩጫ አይደለም ወይንም ኑሮ አይደለም የምንኖረው። በትግል ውስጥ ነው የምንኖረው። በጦርነት ውስጥ ነው የምንኖረው። በመጋደል ነው የምንኖረው። ነገር ግን እግዚአብሔር ከኛ ጋር ነው። እግዚአብሔር አምላካችን የተባረከ ይሁን። መዝሙር 34 ቁጥር 19 ላይ የእግዚአብሔር ቃል እንደዚህ ይላል፣ የጻድቃን መከራቸው ብዙ ነው፣ እግዚአብሔርም ከሁሉ ያድናቸዋል። የጻድቃን መከራቸው ብዙ ነው፣ እግዚአብሔርም ከሁሉ ያድናቸዋል። እግዚአብሔር የተባረከ ይሁን። መከራ ብዙ ነው፣ ፈተና ብዙ ነው፣ ሰልፍ ብዙ ነው። ነገር ግን መከራው እንደበዛ፣ ሰልፉ እንደበዛ፣ ውጊያው እንደበዛ፣ ጦርነቱ እንደበዛ አንድ ደግሞ የበዛ ነገር አለ። ከሁሉ የሚያድን፣ ከሁሉ የሚያድን፣ ከሁሉ የሚታደግ እግዚአብሔር አለ ከኛ ጋር። መከራ የሌለው ክርስትና የለም። ክርስትና ያለ መከራ exist አያደርግም፣ አላደረገም። መከራና ክርስትና እጅና ጓንት ናቸው። በቃ በፍጹም የማይለያዩ ነገሮች ናቸው። መጽሐፍ ቅዱሳችንን ገልጠን ስንመለከት በብሉይ ኪዳንም ሆነ በአዲስ ኪዳን የምንመለከተው ነገር ምንድን ነው? እግዚአብሔርን የሚያስደስቱ ሰዎች፣ እግዚአብሔርን የሚያከብሩ ሰዎች፣ ለእግዚአብሔር ሐሳብ የሚኖሩ ሰዎች ብዙ ፈተና እንዳለባቸው ይናገራል። የእግዚአብሔር ቃል ይህንን በብዙ ሁኔታ ሲነግረን እንመለከታለን። ደስ የሚለው ነገር ምንድን ነው? የእግዚአብሔር ቃል የሚነግረን ምንድን ነው? የጻድቃን መከራቸው ብዙ ነው፣ እግዚአብሔር ግን ከሁሉ ያድናቸዋል። ከሁሉ ያድናቸዋል። ሕመም ሊኖር ይችላል። ስደት ሊሆን ይችላል። ተቃውሞ ሊሆን ይችላል። ክፉ ሰዎች በዙሪያችን ሊኖሩ ይችላሉ። በትዳር ላይ ያለ ችግር ሊሆን ይችላል። ከልጅ ጋር ተያይዞ ያለ ችግር ሊሆን ይችላል። ከስራ ጋር ተያይዞ ያለ ችግር ሊሆን ይችላል። የራሳችንም ድካም ሊሆን ይችላል። ወይ የኛም personality እንኳ ሊሆን ይችላል ያንን መከራ ያመጣው። መከራ ከውስጥም ሊሆን ይችላል፣ ከውጭም ሊሆን ይችላል። ከተለያየ ሁኔታ ከተለያየ ምክንያት ፈተና በሕይወታችን ገጥሞን ሊሆን ይችላል፣ ሊገጥመንም ይችላል። ነገር ግን የእግዚአብሔር ቃል የሚነግረን ምንድን ነው?
እግዚአብሔር ከአንዱ ፈተና ከተወሰነው አይነት ፈተና ጠብቆ ሌላውን በራሳችን እንድንጋፈጥ አይደለም የተወን። እግዚአብሔር ከሁሉ ያድነናል፣ ከሁሉ ይታደገናል፣ በሁሉ ላይ እግዚአብሔር ድልን ይሰጠናል። እግዚአብሔር አምላካችን ለዘላለም የተባረከ ይሁን። ቃሉ የታመነ ነው። እግዚአብሔር ከሁሉ ያድነናል። እግዚአብሔር ከሁሉ ያድናቸዋል ሲል መጽሐፍ ቅዱስ እግዚአብሔር ያለንበትን ሁኔታ ሁል ጊዜ በመቅጽበት ይቀይረዋል ማለት አይደለም። እግዚአብሔር በተለያየ አይነት መንገድ ይሰራል። በአንዱ ሰው ሕይወት የሚያደርገው ነገር ወይንም መንገድ በሌላ ሰው ከሚሰራው መንገድ የተለየ ሊሆን ይችላል። ዋናው ነገር ምንድን ነው? እግዚአብሔር ማዳኑ ነው። እግዚአብሔር ማሳለፉ ነው። እግዚአብሔር ሁል ጊዜ ተግዳሮቶቻችንን ወይንም ፈተናዎቻችንን ከኛ ገለል ላያደርግ ይችላል። ግን አንድ የሚያደርገው ነገር አለ። እግዚአብሔር ምን ያደርጋል? ፈተናውን ከኛ ላይ ካላነሳ፣ ተግዳሮቱን ከኛ ላይ ካላነሳ እግዚአብሔር ምን ያደርጋል? ያንን ፈተና ተቋቁመን ማለፍ የምንችልበትን አቅም እግዚአብሔር ይሰጠናል። እንዲውር እንድናደርግ፣ እንድንጸና፣ እንድንቆም፣ እንድናልፍ እግዚአብሔር ያደርጋል። እግዚአብሔር ፈተናውን እንድንጋፈጠው ወይንም በፈተናው ላይ ጸንተን እንድንቆም እግዚአብሔር አቅምን ይሰጠናል። ይሄ የእግዚአብሔር አሰራር ነው። ለጳውሎስ ጌታ ይህንን ነው ያደረገለት። ሁለተኛ ቆሮንቶስ ምዕራፍ 12 ቁጥር 9 ላይ ጳውሎስ ችግር ገጠመው ከጠላት ከሰይጣን። የስጋዬ መውጊያ የሚጎስመኝ የጠላት መልእክተኛ ተሰጠኝ፣ ይህ ነገር ከኔ እንዲለይ እግዚአብሔርን 3 ጊዜ ለመንኩት አለ። እግዚአብሔር ግን ምንድነው ያደረገው? ያንን ጳውሎስን የሚነዘንዘውን የሚያስጨንቀውን ነገር አይደለም ከጳውሎስ ላይ እግዚአብሔር የወሰደው። ምንድነው ያለው? ጸጋዬ ይበቃሃል፣ ኃይሌ በድካም ይፈጸማልና አለ። እግዚአብሔር የተባረከ ይሁን። ጸጋዬ ይበቃሃል፣ ይሄን ነገር ከአንተ ላይ አልወስድም። ይሄ ነገር የራሱ purpose አለው። ነገር ግን ጸጋዬ ይበቃሃል፣ ኃይሌ በድካም ይፈጸማል ብሎ እግዚአብሔር ለጸሎቱ መልስ ሲሰጠው እንመለከታለን። እግዚአብሔር አንዳንዱን ፈተናዎች ከህይወታችን ላይወስድ ይችላል። አንዳንዱን ፈተና እግዚአብሔር ከህይወታችን ላይወስድ ይችላል፣ ላያነሳልን ይችላል። ነገር ግን አንድ ነገር እግዚአብሔር ያደርጋል። ተስፋ ቆርጠን እንዳንቀር፣ ተሸናፊዎች እንዳንሆን፣ ልባችን በዚያ ነገር ተይዞ እንዳይቀር እግዚአብሔር ምን ያደርጋል? ጸጋውን ይሰጠናል፣ አቅምን ይሰጠናል። እግዚአብሔር ደግሞ ያንን ካደረገልን ትልቅ ነገር ነው። ምክንያቱም ዋናው ነገር ምንድነው? እኛ ተጉዘን ተጉዘን ወደ ግባችን መድረስ ነው። ድላችንን ማረጋገጥ ነው። እግዚአብሔር ያለንን ቃል የገባልንን ነገር አንድ ቀን መጨበጥ ነው። ያንን ህይወት ነው እየተጓዝን ያለ ነው። ስለዚህ በመንገድ ላይ ስንሆን የሚሆኑት ነገሮች ከዚያ እግዚአብሔር ካዘጋጀልን ነገር እንዳያስቀሩን እግዚአብሔር በምናልፍበት ነገር ውስጥ ኃይል ይሆነናል፣ አቅም ይሆነናል። ተሰብረን እንዳንቀር፣ ተስፋ ቆርጠን እንዳንቀር፣ ጨለማው ውጦ እንዳያስቀረን፣ በዙሪያችን የከበበን ነገር የምንሰማው፣ የምናየው፣ የምናልፍበት ነገር እንዳያንበረክከን እግዚአብሔር አቅምን ይሰጠናል። እግዚአብሔር አምላካችን ለዘላለም የተባረከ ይሁን። እግዚአብሔር ይረዳል። ይህንን አሁንም ከጳውሎስ ሕይወት እንመለከታለን። ፊልጵስዩስ ምዕራፍ 4 ቁጥር 11 ላይ ጳውሎስ እንደዚህ አለ፣ ይህንን ስል ስለ ጉድለት አልልም፣ የምኖርበት ኑሮ ይበቃኛል ማለትን ተምሬአለሁ። መዋረድንም አውቃለሁ፣ መብዛትንም አውቃለሁ። በእያንዳንዱ ነገር በነገር ሁሉ መጥገብንና መራብንም መብዛትንና መጉደልን ተምሬአለሁ። ኃይልን በሚሰጠኝ በክርስቶስ ሁሉን እችላለሁ። ጌታ ይክበር። ብዙ ኖሮኝ ያውቃል ይላል ጳውሎስ። ብዙ ነገር ኖሮኝ ያውቃል።
ተቸግሬ ደግሞ አውቃለሁ፣ ጎሎኛ አውቃለሁ አለ። ጠግቤ አውቃለሁ አለ። ተርቤም አውቃለሁ አለ። በከፍታውም በዝቅታውም ክርስቶስ ኃይል ይሰጠኛል። የሚያስቀጥለኝ የሁኔታዎች መመቸት ወይንም አለመመቸት ሳይሆን ኃይል የሚሰጠኝ ጌታ እርሱ ነው እንድቀጥል የሚያደርገኝ ይላል። እግዚአብሔር የተባረከ ይሁን። የጳውሎስ እርካታ የተመሰረተው በሚያገኘው ነገር አይደለም፣ ወይንም ደግሞ እርካታው በሚያጣው ነገር ከሱ እንደማይወሰድ ጳውሎስ ይናገራል። እዚህ ቦታ እርካታዬ የተመሰረተው content ነኝ እኔ፣ contentment አለኝ፣ እርካታ አለኝ፣ ያለኝ ይበቃኛል ማለትን ተምሬያለሁ። ኃይል የሚሰጠኝ ጌታ ነው፣ የሚያኖረኝ እሱ ነው። ያለኝ ነገር አይደለም፣ የሌለኝ ነገር አይደለም፣ ማግኘቴ አይደለም፣ ማጣቴ አይደለም፣ መጥገቤ አይደለም፣ መራቤ አይደለም። ነገር ግን በዚህ ሁሉ ውስጥ እግዚአብሔር ኃይል ይሆነኛል አለ። እርሱ ኃይልን ይሰጠኛል። ስለዚህ ምንም አልሆንም፣ ድል የኔ ነው፣ የተረጋገጠ ነው ብሎ ጳውሎስ ይናገራል። ወደፊት በድል እንድንቀጥል እግዚአብሔር ወይ ሁኔታዎችን ይቀይራል። ብዙ ጊዜ ጸሎታችንን ሰምቶ ባልጠበቅነው መንገድ እግዚአብሔር ያለንበት ሁኔታ መቀየር ይችላል። ይህንን ያደርጋል ብዙ ጊዜ። ወይንም ደግሞ ሌላ እሱን ካላደረገ እግዚአብሔር ሌላ ነገር ምን ያደርጋል? እኛ ያንን ፈተና እንድንቋቋም ኃይልን ይሰጠናል። ስለዚህ በዛም ሆነ በዚህ በየትኛውም መንገድ ቢሆን እግዚአብሔር ድልን ይሰጠናል ለኛ። ወይ ጸሎታችንን ሰምቶ እኛ እንደምንፈልገው የከበደንን ነገር ያስጨነቀንን ነገር እግዚአብሔር ልክ ጳውሎስና ሲላስ በእስር ቤት ሆነው እያመለኩ እያለ እግዚአብሔር የወህኒ ቤቱን በር ከፍቶ እንደገባና እንዳወጣቸው እግዚአብሔር በተአምራዊ መንገድ ባለንበት ሁኔታ ውስጥ ገብቶ ነገሮችን መቀየር ይችላል። እግዚአብሔር በዚህ አይነት መንገድ ይሰራል ዛሬም። አይ እግዚአብሔር ደግሞ በሌላ መንገድ ያንን ካላደረገ ምን ያደርጋል? ባለንበት ሁኔታ ውስጥ ቅድም በሌላው ቦታ በጳውሎስ ሕይወት እንዳደረገ ኃይሌ በድካም ይፈጸማልና ጸጋዬ ይበቃሃል፣ ይህንን ነገር ከአንተ አልወስድም እንዳለ እግዚአብሔር በዚያ ነገር ውስጥ እንድንችል እንድንቆም ያደርጋል። በየትኛውም ሆነ በየትኛው መንገድ እግዚአብሔር ከኛ ጋር ይሆናል። ስለዚህ ድሉ የተረጋገጠ ነው ልላችሁ ፈልጌ ነው። እግዚአብሔር በፊታችሁ ያለውን ተራራ ወይ ይንደዋል ወይንም ደግሞ ያንን ተራራ እያለም እግዚአብሔር እሱ ክብሩን በእናንተ ላይ ሞልቶ ጸንታችሁ እንድትቆሙ ሊያደርጋችሁ ይችላል። እግዚአብሔር የተባረከ ይሁን። ትልቁ ነገር እግዚአብሔር ከኛ ጋር መሆኑ ነው። እግዚአብሔር ለኛ በየትኛው መንገድ ድል መስጠቱ ነው የእግዚአብሔር ዓላማ። ያንን ሕይወት እንድንኖር ማድረጉ ነው የእግዚአብሔር ትልቁ ስራ። ስለዚህ ድል የተረጋገጠ ነው። ድል የተረጋገጠ ነው እግዚአብሔር ከኛ ጋር ከመሆኑ የተነሳ። እግዚአብሔር አምላካችን ለዘላለም የተባረከ ይሁን። እግዚአብሔር የተባረከ ይሁን። ጌታ በድል ይመራናል። ወደ ደስትኒያችን፣ ወደ ግባችን እግዚአብሔር ወደ ተናገረን ቦታ ያደርሰናል። አንድ ቀን እግዚአብሔርን ፊት ለፊት እስከምናይበት ቀን ድረስ እግዚአብሔር በምናልፍበት በዚህ ዓለም መውጣትና መውረድ ውስጥ እግዚአብሔር ብቻችንን አይተወንም። እግዚአብሔር የተባረከ ይሁን። ያ ባይሆን ኖሮ በጣም አታካች ነው፣ በጣም አድካሚ ነው፣ በጣም አሰልቺ ነው፣ በጣም ተስፋ የሚያስቆርጥ ነው። ነገር ግን የእግዚአብሔር ቃል ድሉ የኛ እንደሆነ ይነግረናል። እግዚአብሔር ከኛ ጋር ሆኖ እግዚአብሔር ወደ ነገረን ቦታ ያደርሰናል። ሃሌሉያ! እግዚአብሔር ይባረክ። ክብር ለእግዚአብሔር ለአምላካችን ይሁን። ሌላው እግዚአብሔር እኛን እንዴት ነው በድል የሚመራን? እግዚአብሔር እኛን በድል የሚመራን ከፈተናዎች መውጫን እያዘጋጀ እግዚአብሔር ወደ ድል ይመራናል። ከፈተናዎቻችን መውጫን ያዘጋጅልናል። እስከ ዓለም ፍጻሜ ድረስ እኔ ሁል ጊዜ ከእናንተ ጋር ነኝ ያለው እግዚአብሔር ቃሉን ይጠብቃል። በፈተናዎቻችን፣ በችግሮቻችን፣ በተግዳሮቶቻችን፣ በሚያስለቅሱን ነገሮች፣ በከበዱን ነገሮች ላይ እግዚአብሔር መውጫ አለው። ሁል ጊዜ እንደተዘጋብን አንቀርም።
እንደተዘጋብን አንቀርም። የእግዚአብሔር ቃል ይህንን ይነግረናል። እግዚአብሔር በፈተናዎቻችን መውጫ እንደሚያዘጋጅ፣ መንገድ እንዳለው ይነግረናል። የገጠመን ፈተና ወይም ደግሞ ሊገጥመን የሚችለው ፈተና የእግዚአብሔር ቃል እንደሚናገር ማወቅ ያለብን በዚህ ጉዞ ስንጓዝ እኛ ብቻ የገጠመን አይደለም፣ እኛ ብቻ የደረሰብን አይደለም። ሌሎችም በተመሳሳይ ሁኔታ አልፈዋል። በእግዚአብሔር ቃል ይህን እንመለከታለን፣ በታሪክም እናነባለን፣ በዓይኖቻችንም እንሰማለን። ይገጥሙናል። እኛ የምናልፍበት ፈተና የእኛ ብቻ አይደለም፣ ሌሎችም በዚያ መንገድ አልፈዋል። በሌሎችም ላይ የሚደርስ ፈተና ነው። ስንፈተን የኛ ብቻ ፈተና መስሎ ሊታየን ይችላል። እውነታ ግን እንደዛ አይደለም። እግዚአብሔር መውጫን የሚያደርገው በማዕበል ውስጥ ስናልፍ አብሮን ሆኖ እረፍት እየሰጠን ያሳልፈናል። በማዕበል ውስጥ ስናልፍ፣ በችግር ውስጥ ስናልፍ እግዚአብሔር አብሮን ይሆናል። በኢሳይያስ ምዕራፍ 43 ቁጥር 2 ላይ እንደዚህ ይላል፣ በውሃ ውስጥ ባለፍህ ጊዜ ከአንተ ጋር እሆናለሁ፣ በወንዞችም ውስጥ ባለፍህ ጊዜ አያሰጥሙህም፣ በእሳትም ውስጥ በሄድህ ጊዜ አትቃጠልም፣ ነበልባሉም አይፈጅህም። የሚያሰምጡ ነገሮች አሉ፣ እግዚአብሔር ግን አያሰጥምህም ይላል። ሰዎች የሚሰምጡባቸው፣ ከእግዚአብሔር ውጪ ያሉ ሰዎች የሚያዙባቸው፣ የሚዘፈቁባቸው ችግሮች አሉ። ነገር ግን እኔ ከአንተ ጋር እሆናለሁ። ለድላችን ዋናው ነገር ምንድን ነው? ከምንም ነገር በላይ ትልቁ ነገር ምንድን ነው? እግዚአብሔር ከኛ ጋር መሆኑ ነው። ስለዚህ በሚያስለቅሰን ነገር ላይ፣ በቤታችን ባለው፣ በሕይወታችን ባለው፣ በምንጸልየው፣ ወደ እግዚአብሔር በምንጮኸው ነገር ላይ፣ እግዚአብሔርን ድረስልኝ በምንለው ነገር ላይ አንድ ማወቅ ያለብን ነገር አለ። እግዚአብሔር ከኛ ጋር ከሆነ እናልፈዋለን። ስለዚህ ምንድን ነው የሚለው? በውሃ ውስጥ ባለፍህ ጊዜ እኔ ከአንተ ጋር እሆናለሁ ነው። በውሃ ውስጥ ማለፍ ይኖራል። ውሃው እግዚአብሔር ከሌለበት አብሮን ከኛ ጋር እግዚአብሔር ካልሆነ ያ ውሃ ያሰጥምጣል፣ እንድንዋጥ ሊያደርግ ይችላል። ነገር ግን እኛ እንድንቀጥል የሚያደርገው ውሃው አቅም ስለሌለው ሳይሆን እግዚአብሔር ከኛ ጋር መሆኑ ነው። ስለዚህ እግዚአብሔር የገባልን ነገር ምንድነው? እኔ ከአንተ ጋር ሆናለሁ። ለድላችን ዋስትናው ምንድነው? እግዚአብሔር ከኛ ጋር መሆኑ ነው። እግዚአብሔር የተባረከ ይሁን። እነሆ እስከ ዓለም ፍጻሜ ድረስ እኔ ሁል ጊዜ ከናንተ ጋር ነኝ ያለው ጌታ ቃሉን ይጠብቃል። በወንዞች ውስጥ ባለፍህ ጊዜ አያሰጥሙህም፣ በእሳት ውስጥ በሄድህ ጊዜ አትቃጠልም፣ ነበልባሉም አይፈጅህም። እግዚአብሔር ይህንን አድርጓል ለእስራኤላውያን። ይህ የእግዚአብሔር ቃል እውነት ዛሬም ለኛ እውነት ነው። በምንም ነገር ውስጥ ብናልፍ በእግዚአብሔር በስሙ ተጠርተናልና፣ ድነናልና፣ የልጅነትን ስልጣን ተቀብለናልና፣ መንፈሱን ሰጥቶናልና፣ ስማችንን በሕይወት መዝገብ ጽፏልና እንቀጥላለን። ለምን? እግዚአብሔር ከኛ ጋር ነው። ስለዚህ ወገኖቼ ሆይ እግዚአብሔር አንተ ከኔ ጋር ነህ ወይ የሚለውን ነገር እርግጠኞች ሆነን ከተረዳን፣ እግዚአብሔር ከኛ ጋር መኖሩን ካረጋገጥን፣ ምንም ይሁን ምን እግዚአብሔር ከኛ ጋር ከሆነ ጌታ ያሳልፈናል፣ እናልፈዋለን። ክብር ለእግዚአብሔር ይሁን። እግዚአብሔር ከኛ ጋር ሲሆን ፈተናውን የምናልፍበት አቅም ይሰጠናል፣ ሰላም ይሰጠናል፣ ጉልበት ይሰጠናል። ስለዚህ ምንም ይሁን ምን እናልፋለን፣ እንቀጥላለን። ጌታ የተባረከ ይሁን። ሌላው እግዚአብሔር የሚያደርገው ነገር ምንድነው? ድል ሊሰጠን፣ ድላችን እንዲረጋገጥ እግዚአብሔር ያደረገው ነገር ምንድነው?
እግዚአብሔር ድጋፍ ይሆነናል፣ መውጫ ያዘጋጃል። እግዚአብሔር በእኛ ላይ ክፋትን አያመጣም። መጽሐፍ ቅዱስ እንደሚናገር ማንም ሲፈተን በእግዚአብሔር እፈተናለሁ አይበል ይላል ያዕቆብ ምዕራፍ 1 ቁጥር 13 ላይ። እግዚአብሔር በክፉ አይፈተንምና እርሱ ራሱስ ማንንም አይፈትንም። ነገር ግን ማወቅ ያለብን አንዳንዴ እግዚአብሔር ዓላማው እንዲፈጸም በሕይወታችን ሊያደርግ ላለው ነገር በአንዳንድ ነገሮች ውስጥ እንድናልፍ ይፈቅዳል። እግዚአብሔር ፈቅዶ በምናልፍበት ነገር ውስጥ፣ እግዚአብሔር ፈቅዶ ባልተመለሰልን ጸሎት ውስጥ፣ እግዚአብሔር ፈቅዶና አውቆ እኛ ፈልገን ባላገኘነው ነገር ውስጥ እግዚአብሔር የሚያደርገው ነገር ምንድን ነው? ሰላምን ይሰጠናል፣ እረፍትን ይሰጠናል፣ አቅምን ይሰጠናል። እግዚአብሔር መውጫ ያዘጋጃል፣ ድጋፍ ይሆነናል ራሱ። በመዝሙረ ዳዊት ምዕራፍ 9 ቁጥር 9 ላይ እንደዚህ ይላል፣ እግዚአብሔር ለድሆች መጠጊያ ሆናቸው፣ እርሱም በመከራቸው ጊዜ ረዳታቸው ነው። እግዚአብሔር ለድሆች መጠጊያቸው ነው፣ በመከራቸው ጊዜ ረዳታቸው ነው። መጽሐፍ ቅዱስ እንግዲህ ብዙ ጥቅሶችን ብናነሳ፣ ብዙ ጥቅሶችን ብንናገር ይህንን ነገር በጣም በጣም stress አድርጎ ያረጋግጥልናል። እግዚአብሔር መጠጊያ፣ እግዚአብሔር ረዳት፣ እግዚአብሔር አጋዥ እንደሆነ ደጋግሞ መጽሐፍ ቅዱስ ይነግረናል። እግዚአብሔር ከፈተና መውጫ ያደርጋል፣ ለልጆቹ ያሳልፋል። እግዚአብሔር የተባረከ ይሁን። ይሄ እውነት ነው። በፍጹም እግዚአብሔር ልጆቹን ብቻቸውን አይተዋቸውም። እርዳታ እየፈለጉ ተጨንቀው ተጠበው እያለቀሱ ጠላት አስጨንቋቸው የጠላት ጦር በዝቶባቸው እግዚአብሔር ብቻቸውን አይተዋቸውም፣ አይተወንም። እግዚአብሔር መጠጊያችን ነው። እግዚአብሔር በመከራችን ጊዜ ረዳታችን ነው። ያ ብቻ ሳይሆን እግዚአብሔር ከፈተና ደግሞ መውጫውንም ያደርጋል። መከራውን በጽናት እንድናልፍ እግዚአብሔር ያደርጋል። በዚህ ውስጥ እግዚአብሔር የሚያደርገው ሌላው ነገር ምንድን ነው? እግዚአብሔር ከአቅማችን በላይ እንድንፈተን በፍጹም አይፈቅድም። በምንም አይነት እግዚአብሔር አይፈቅድም። መጽሐፍ ቅዱስ ይህንን ይናገራል። በፈተና ውስጥ ያለን ሰዎች፣ የምናለቅስ ሰዎች፣ ያ መከራ እኛን የሚገለን የሚያጠፋን የሚመስለን ሰዎች፣ ምንም ይሁን ምን ለአእምሯችን የከበደ እንኳ ቢመስለን፣ እውነት ነው ቢከብደን፣ እግዚአብሔር ከአቅማችን በላይ እንድንፈተን አይፈቅድም። ቃሉ የታመነ ነው። እንደዚህ ነው የሚለው፣ ለሰው ሁሉ ከሚሆነው በቀር ምንም ፈተና አልደረሰባችሁም። ነገር ግን ከሚቻላችሁ መጠን ይልቅ ትፈተኑ ዘንድ የማይፈቅድ እግዚአብሔር የታመነ ነው። አንደኛ ቆሮንቶስ ምዕራፍ 10 ቁጥር 13። ለሰው ሁሉ ከሚሆነው በቀር ምንም ፈተና አልደረሰባችሁም። ነገር ግን ከሚቻላችሁ መጠን ይልቅ ትፈተኑ ዘንድ የማይፈቅድ እግዚአብሔር የታመነ ነው። ሰው ሁሉ ውሸተኛ ቢሆን እግዚአብሔር እውነተኛ እንደሆነ የእግዚአብሔር ቃል ይናገራል። እግዚአብሔር ከሚቻለን በላይ መሸከም ከምንችለው በላይ ፈተና እንድንፈተን፣ እንድንሸከም፣ በፈተና ውስጥ እንድናልፍ እግዚአብሔር አይፈቅድም። ይሄ ከአቅሜ በላይ ነው በምንለው ነገር ውስጥ ከአቅማችን በላይ እንደሆነ እኛ እናስባለን። እግዚአብሔር ግን በዚያ ከአቅሜ በላይ ነው በምንለው ነገር ውስጥ፣ እጅግ ከብዶኛል በምንለው ነገር ውስጥ፣ አጎበጠኝ በምንለው ነገር ውስጥ፣ ከዚህ ነገር ውስጥ ምናልባት መውጣት አልችልም በምንለው ነገር ውስጥ እግዚአብሔር ከኛ ጋር ሆኖ ይሄን ፈተና መቋቋም ትችላለህ፣ የኔ ጸጋ አለ፣ እኔ አብሬህ አለው ይለናል። አይመስለንም ብዙ ጊዜ።
አይመስለንም። ግን የእግዚአብሔር ቃል የታመነ ነው። ከምትችሉት በላይ አትፈተኑም። ከምትችሉት በላይ እንድትፈተኑ አልፈቅድም። እኔ አብሬያችሁ አለሁ። እኔ እረዳችኋለሁ። እኔ አሳልፋችኋለሁ። ይሄ ደግሞ በእናንተ ብቻ የደረሰም አይደለም ብሎ እግዚአብሔር ግልጽ አድርጎ ተናግሮናል። ስለዚህ ምንም ይሁን ምን፣ በጣም ከባድ የሆነ ነገር ይሁን፣ በጣም የምናለቅስበት ነገር ይሁን፣ እግዚአብሔር እንድንሸከመው፣ እንድንችለው፣ እንድንቋቋመው፣ እንድናልፈው እግዚአብሔር ያስችለናል። ይሄ ትልቅ ነገር ነው። ያ ባይሆን ኖሮ በፍጹም መቀጠል አይቻልም ወገኖቼ ሆይ። የሚያስቀሩን ነገሮች ብዙ ናቸው። ተስፋ የሚያስቆርጡን ነገሮች ብዙ ናቸው። የሚጎትቱን ነገሮች ብዙ ናቸው። የምንሰማቸው ነገሮች ብዙ ናቸው። ስሜታችን ራሱ ይፈራረቃል። የምናየው፣ የምንሰማው፣ የምናልፍበት ነገር ሁሉ ተግዳሮቱ ብዙ ነው። ነገር ግን እግዚአብሔር ከምንችለው በላይ እንድንፈተን አይፈቅድም። ክብር ለእግዚአብሔር ይሁን። ዘመኑ ክፉ ነው። ውጊያው ብዙ ነው። ሰልፉ ብዙ ነው። እኛ በራሳችን ደካሞች ነን። ነገር ግን እግዚአብሔር አምላካችን የታመነ ነው። ቃሉን በሕይወታችን ይፈጽማል። የተናገረውን ያደርጋል፣ ያስጨርሰናል። በጉዟችን ከኛ ጋር ይሆናል። የተዘጉ በሮችን እግዚአብሔር ይከፍታል። የማይቻሉ ነገሮችን እግዚአብሔር ያስችላል። እንባችን አንድ ቀን ይታበሳል። እግዚአብሔር የተናገረው በሕይወታችን ይሆናል። የእግዚአብሔርን ቃል ነው ይዘን የምንቆመው፣ ሁኔታውን አይደለም። ብቻችንን አይደለንም። ብቻችንን አንፈተንም። እግዚአብሔር ከኛ ጋር ነው። እናልፈዋለን። ምንድን ነው የሚለው ቃሉ? ትታገሱም ዘንድ እንድትችሉ ከፈተናው ጋር መውጫውን ደግሞ ያደርግላችኋል። ሃሌሉያ! ጌታ ይባረክ ወገኖቼ ሆይ። ስለዚህ ወደዚህ ጌታ መጥተን አንሸነፍም። መታገስ የምንችልበትን፣ ፈተናውን የምንወጣበትን፣ የምናልፍበትን፣ የምንሻገርበትን፣ እግዚአብሔር የተናገረንን ነገር በእጃችን የምንይዝበትን መንገድ እግዚአብሔር ያሳየናል። ትታገሱም ዘንድ እንድትችሉ ከፈተናው ጋር መውጫውን ያደርግላችኋል። ስለዚህ በፈተና ውስጥ ያላችሁ ወንድሞቼና እህቶቼ እግዚአብሔርን ትዕግስትህን ስጠኝ፣ መንገዱን አሳየኝ። መውጫው ምንድን ነው? በራሴ መንገድ መሄድ አልችልም። የኔ ምርጫ ይህንን ፈተና እንዳልፍ አያደርግም። ነገር ግን ትዕግስትን ስጠኝ፣ መንገዱን አሳየኝ፣ መውጫውን አሳየኝ ብሎ እግዚአብሔርን መጠየቅ፣ መጸለይ፣ ከእግዚአብሔር መጠበቅ ጥበብ ነው። ክብር ለእግዚአብሔር ይሁን። እውነት ነው የምንናገረው። የእግዚአብሔር ቃል እውነት ነው። ይሄ ቃል እውነት ነው። ስለዚህ ወገኖቼ ሆይ በዚህ ቃል ላይ በርቱ። ጌታ ያለው ነገር በሕይወታችሁ ይሆናል። ወደ ድላችሁ ትደርሳላችሁ፣ ወደ ፍጻሜ ትደርሳላችሁ፣ ወደ ክብራችሁ ትደርሳላችሁ። ይሄ የኔ ምኞት የኔ ፍላጎት አይደለም፣ የእግዚአብሔር ቃል ነው ይህንን የሚናገረው። እግዚአብሔር ደግሞ ሐሰትን ይናገር ዘንድ ሰው አይደለም፣ ይጸጸትም ዘንድ የሰው ልጅ አይደለም ብሎ በቃሉ ተናግሯል። እግዚአብሔር ተናግሯል። እግዚአብሔር አደርጋለሁ ብሏል። ትደርሳለህ ብሏል። ትጨብጣለህ ብሏል። ታሸንፋለህ ብሏል። ኢየሱስ ክርስቶስ በእግዚአብሔር ቀኝ ሁሉን አሸንፎ ተቀምጧል። አንድ ቀን ወደዚያ ክብራችን እንደርሳለን። በምናልፍበት መንገድ ሁሉ እግዚአብሔር አብሮን ይሆናል። ክብር ለእግዚአብሔር ለአምላካችን ይሁን። የእግዚአብሔርን ቃል እንደገና በሁለተኛ ቆሮንቶስ ምዕራፍ 11 ላይ አነባለሁ። ሁለተኛ ቆሮንቶስ ምዕራፍ 11 ከቁጥር 23። ከቁጥር 22 ጀምሬ ላንብበው እስከ 28። ነገር ግን በሞኝነት እላለሁ፣ ማንም በሚደፍርበት እኔ ደግሞ እደፍርበታለሁ። ዕብራውያን ናቸውን? እኔ ደግሞ ነኝ። የእስራኤላውያን ዕብራውያን ናቸውን? እኔ ደግሞ ነኝ። የእስራኤል ወገን ናቸውን? እኔ ደግሞ ነኝ። የአብርሃም ዘር ናቸውን? እኔ ደግሞ ነኝ። የክርስቶስ አገልጋዮች ናቸውን? እንደ እብድ ሰው እላለሁ፣ እኔ እበልጣለሁ። በድካም አብዝቼ፣ በመገረፍ አብዝቼ፣ በመታሰር አትርፌ፣ በመሞት ብዙ ጊዜ ሆንሁ። አይሁድ አንድ ሲጎድል 40 ግርፋት 5 ጊዜ ገረፉኝ። 3 ጊዜ በበትር ተመታሁ። አንድ ጊዜ በድንጋይ ተወገርኩ። መርከቤ 3 ጊዜ ተሰበረ። ሌሊትና ቀን በባህር ውስጥ ኖርኩ። ብዙ ጊዜ በመንገድ ሄድሁ። በወንዝ ፍርሃት፣ በወንበዴዎች ፍርሃት፣ በወገኔ በኩል ፍርሃት፣ በአሕዛብ በኩል ፍርሃት፣ በከተማ ፍርሃት፣ በምድረ በዳ ፍርሃት፣ በባህሩ ፍርሃት፣ በውሸተኞች ወንድሞች በኩል ፍርሃት ነበረብኝ። በድካምና በጥረት ብዙ ጊዜ እንቅልፍ በማጣት፣ በራብና በጥም ብዙ ጊዜም በመጦም በብርድና በራቁትነት ነበርኩ። የቀረውንም ነገር ሳልቆጥር ዕለት ዕለት የሚከብደኝ የአብያተ ክርስቲያናት ሁሉ ሐሳብ ነው ይላል። እግዚአብሔር የተባረከ ይሁን። Drive የሚያደርገን ነገር ያስፈልገናል። ድልን ለማግኘት drive የሚያደርገን፣ ወደፊት እንድንቀጥል የሚያደርገን፣ ማንኛውንም አይነት መስዋዕት ለመክፈል የሚያነሳሳን ኃይል ያስፈልገናል። ጳውሎስ የሆነ የሚገፋው ነገር አለ። ያ ምንድነው? የቤተ ክርስቲያናት ጉዳይ ነው። የሰዎች መዳን ጉዳይ፣ የእግዚአብሔር ክብር ጉዳይ ነው። ስለዚህ በሕይወቱ በራሱ የደረሰበትን ነገር ምንም አይደለም። እሱን እንዲቀጥል እያደረገ ያለው ነገር ምንድነው? ውስጡን የያዘው ነገር ነው። ያ ውስጡን የያዘው ነገር እንዲበረታ፣ እንዲጸና፣ እንዲቆም አድርጎታል። ስለዚህ በሚገጥሙን ነገሮች ላይ ተንኮታኩተን እንዳንቀር የሚያደርገን ኃይል ያስፈልገናል። ቅናት ያስፈልገናል። Zeal ያስፈልገናል። እምነት ያስፈልገናል። ድፍረት ያስፈልገናል። የተጠራንበት ጥሪ የከበረ እንደሆነ ማወቅ ያስፈልገናል። እግዚአብሔር ያዳነን ማዳን ትልቅ እንደሆነ ማወቅ ያስፈልገናል። ስለዚህ ምንም ይሁን ምን drive የሚያደርገኝ፣ የሚገፋኝ፣ ወደፊት የሚያስቀጥለኝ የቤተ ክርስቲያን ጉዳይ ነው። ስለዚህ ዛሬ እንድትቀጥሉ የሚያደርጋችሁ ነገር ሊኖራችሁ ያስፈልጋል። እንድንቀጥል የሚያደርገን ነገር እግዚአብሔር በውስጣችን ያስቀመጠ ነገር አለ። ከእግዚአብሔር የተቀበልነው አደራ አለ። ከእግዚአብሔር የተቀበልነው ጥሪ አለ። ያ ነገር ነው እንድንቀጥል የሚያደርገን። ሰዎች ለምድራዊ ነገርም ለዓለማዊ ነገርም ለጊዜያዊ ነገርም ዋጋ ይከፍላሉ። ነገር ግን እግዚአብሔር ለዘላለማዊ ክብር፣ ከእሱ ጋር ለምንኖርበት ኑሮ፣ ለእግዚአብሔር መንግስት ጉዳይ ለዛ ጠርቶናል፣ ለዚያ ይዞናል። ያንን ነገር ለሁላችንም ሰጥቶናል። ስለዚህ ምንም ይሁን ምን ያ የሚገፋን ነገር ያስፈልገናል። በቤታችን፣ በግል ሕይወታችን አንዳንድ ጊዜ እግዚአብሔር ለእያንዳንዱ ሰው ቤተ ክርስቲያን እንደ አካል ሆና፣ ነገር ግን እግዚአብሔር የሰጠን ነገር ያስጨበጠን ነገር አለ። ሸክም አድርጎ በውስጣችን የምንቃትትበት ነገር አለ። ያ ነገር እንድንቀጥል ያደርገናል። ጳውሎስን እንዲቀጥል ያደረገው በዚህ ሁሉ ስቃይ፣ በዚህ ሁሉ መከራ፣ በዚህ ሁሉ ፈተና እንዲቀጥል ያደረገው የቤተ ክርስቲያን ጉዳይ ነው። ምንድን ነው ዛሬ እንድንቀጥል የሚያደርገን? የሆነ zeal ያስፈልገናል። የሆነ ቅናት ያስፈልገናል። በውስጣችን የሚነድ ነገር ያስፈልገናል። የሚገፋን ነገር ያስፈልገናል። የሚያነሳሳን ነገር ያስፈልገናል። ያንን ከያዝን፣ ያ ውስጣችንን እረፍት የሚነሳ የእግዚአብሔር ነገር ካለ በውስጣችን፣ ከእግዚአብሔር የተቀበልነው አደራ የምንሰማው በውስጣችን የምናደምጠው ነገር ካለ፣ ቀንና ሌሊት እረፍት የሚከለክለን ነገር ካለ ድል የተረጋገጠ ነው። ለምን? ያንን ለመፈጸም ነው የምንኖረው። በመንገድ ላይ የሚገጥመን ነገር ከዚያ ነገር አያስቀረንም። እግዚአብሔር የተባረከ ይሁን። ስለዚህ ወገኖቼ ሆይ የሆነ zeal ያስፈልጋችኋል። የሆነ እሳት ያስፈልጋችኋል። እንድትነሱ እንድትቆርጡ የሚያደርግ ነገር ያስፈልጋችኋል።
በድካም፣ ተስፋ በመቁረጥ ወይንም በስልችት ድልን ልንለማመድ አንችልም። ነገር ግን ወኔ ያስፈልገናል። መንፈሳዊ አቅም ያስፈልገናል። ድፍረት ያስፈልገናል። ከእግዚአብሔር መንፈስ በቃሉ የምንቀበለው አቅም ያስፈልገናል። ያንን ይዘን ስንወጣ እግዚአብሔር ይረዳናል። እንቀጥላለን። እባቡንና ጊንጡን ትረግጡ ዘንድ በጠላት ኃይል ሁሉ ላይ ስልጣን ሰጥቻችኋለሁ ብሎ ጌታ ተናግሯል። ድል የኛ ነው። ሃሌሉያ። የእግዚአብሔር ልጆች የሆንን ሁላችንም፣ የልጅነትን ስልጣን የተቀበልን ሁላችንም ድል የኛ ነው። እግዚአብሔር ድልን ሰጥቶናል። ክብር ለእግዚአብሔር ይሁን። ስለዚህ በእኛ ላይ አይደለም ነገሩ ያለው። በእኛ ችሎታ፣ በእኛ አቅም፣ በእኛ ብርታት፣ በእኛ ጥረት አይደለም። ጌታ ራሱ በእኛ ውስጥ ሆኖ የሚሰራው ስራ ነውና ከእግዚአብሔር ጋር አብረን እሱ እንዲሰራ ፈቅደን ለእሱ ተሰጥተን ወደፊት ስንሄድ እግዚአብሔር ይረዳናል። ክብር ለእግዚአብሔር ይሁን። በአንደኛ ቆሮንቶስ 15:57 ላይ እንደዚህ ይላል፣ ነገር ግን በጌታችን በኢየሱስ ክርስቶስ በኩል ድል መንሳትን ለሚሰጠን ለእግዚአብሔር ምስጋና ይሁን። ይሄም የተረጋገጠ ነገር ነው። በጌታችን በኢየሱስ ክርስቶስ በኩል ድል መንሳትን ለሚሰጠን ለእግዚአብሔር ምስጋና ይሁን። ድል መንሳት ለእኛ የተሰጠን ነገር ነው። ከእግዚአብሔር ዘንድ በጌታ በኢየሱስ ክርስቶስ በኩል የተሰጠን፣ በዓለማዊነት ላይ፣ በክፋት ላይ፣ በአመፅ ላይ፣ ባለመታዘዝ ላይ፣ በጨለማ ላይ ድል መንሳትን፣ ባለመታዘዝ ላይ ድል መንሳትን እግዚአብሔር ሰጥቶናል። በሚገጥሙን ነገሮች፣ በምናያቸው ነገሮች ላይ እግዚአብሔር ድል መንሳትን ሰጥቶናል። ድሉን የሚሰጠን እግዚአብሔር ነው። ክብር ለእግዚአብሔር ይሁን። ስለዚህ የነገሮቹን ክብደት፣ የጨለማውን ብርታት አይተን አንደነግጥም። ባለፈው ሳምንት እንደተነጋገርን ውጪው ምንም ይሁን ምን ውስጣችን ላይ ያለው የእግዚአብሔር ቃል እውነት፣ የተቀበልነው መንፈስ የድል መንፈስ ነውና ድል እንድናደርግ ያደርገናል። በድካም ላይ፣ በስንፍና ላይ፣ ባለመታዘዝ ላይ፣ በዓለማዊነት ላይ፣ ሲስተሙ ወደኛ ወደ ህይወታችን በሚያመጣው ነገር ላይ፣ በሚዲያው ላይ፣ በፖለቲካው ላይ፣ በምናየው፣ በምንሰማው፣ በምናልፍበት ነገር ሁሉ ላይ እግዚአብሔር ድል ሰጥቶናል። እግዚአብሔር አምላካችን የተባረከ ይሁን። በሁለተኛ ቆሮንቶስ ምዕራፍ 4 ቁጥር 7 እና 8 ላይ እንደዚህ ይላል፣ ነገር ግን የኃይሉ ታላቅነት ከእግዚአብሔር ነው እንጂ ከእኛ እንዳይሆን ይህ መዝገብ በሸክላ ዕቃ ውስጥ አለን ይላል። ነገር ግን የኃይሉ ታላቅነት ከእግዚአብሔር እንጂ ከእኛ እንዳይሆን ይህ መዝገብ በሸክላ ዕቃ ውስጥ አለን። ደጋግሜ ዛሬ የምነግራችሁ ነገር እግዚአብሔር ነው ድልን የሚሰጠን። በእኛ በሸክላ ውስጥ እግዚአብሔር የከበረውን መዝገብ አስቀምጧል። የኃይሉ ታላቅነት ከእግዚአብሔር ነው። ድሉ የእግዚአብሔር ነው። የሚያሸንፈው እግዚአብሔር ነው። እግዚአብሔር በእኛ ውስጥ የድልን ስራ፣ የማሸነፍን ስራ ይቀጥላል፣ ያደርጋል። ስለዚህ ወገኖቼ ሆይ በዚህ በእግዚአብሔር ቃል ላይ እንድትበረቱ፣ በዚህ በእግዚአብሔር ቃል ላይ እንድትቆሙ፣ ይህንን የእግዚአብሔርን ቃል እውነት እንድትይዙ በጌታ ፍቅር እለምናችኋለሁ። እውነት ነው። አይኖቻችንን ከጌታ ላይ ያነሳን ጊዜ በጣም ነው ግራ የምንጋባው፣ በጣም ነው ተስፋ የምንቆርጠው፣ በጣም ነው የምንንገዳገደው። ነገር ግን አይኖቻችን ወደ ጌታ ሲሆኑ፣ ሁል ጊዜ አይኖቻችንን ወደ ጌታ ከፍ አድርገን ስንመለከተው፣ ስናቀና፣ ሽንፈት የለም፣ ውርደት የለም፣ ድካም የለም፣ ስንፍና የለም፣ ድል አለ፣ ክብር አለ። እግዚአብሔር ለዘላለም የተባረከ ይሁን። ይሄ እውነት ነው። ይህ ቃል እውነት ነው። ይህ ቃል በሕይወታችን ይሰራል። ይህ ቃል በዘመናት ሁሉ መካከል እየሰራ ዛሬ ደርሷል። ለወደፊትም በሕይወታችን ይሰራል። የእግዚአብሔርን ቃል ይዘን እግዚአብሔርን ተስፋ አድርገን፣ በእግዚአብሔር ታምነን፣ እግዚአብሔርን ይዘን፣ እግዚአብሔር ከእኛ ጋር ሆኖ እናሸንፋለን። እግዚአብሔር ድልን ይሰጠናል። በጨለማ ውስጥ እግዚአብሔር ብርሃን ይሆነናል። እግዚአብሔር ጨለማውን እንድንቋቋም፣ ችግሩን እንድንቋቋም ጸጋውን ይሰጠናል። እግዚአብሔር ደግሞ ሲፈቅድ ያንን የከበበንን ነገር ገለል አድርጎ እግዚአብሔር ብርሃን ያሳየናል። በየትኛው መንገድ ይሁን በየትኛው እግዚአብሔር ከኛ ጋር ነው። እግዚአብሔር የተናገረ እውነት በሕይወታችን ይፈጸማል። እስከ ዓለም ፍጻሜ ድረስ ቤተ ክርስቲያን እግዚአብሔር ይጠብቃል። ቅዱሳንን እግዚአብሔር ይጠብቃል። በግላችን የተናገረውን፣ በቃሉ የተናገረውን፣ በቤታችን የተናገረውን፣ እንደ ቤተ ክርስቲያን የተናገረውን እግዚአብሔር ይፈጽማል፣ ወደ ድል ይመራናል። እግዚአብሔር ለዘላለም የተባረከ ይሁን። ስለዚህ በዚህ ቃል ላይ ሆነን እግዚአብሔር እናከብረዋለን። ለእግዚአብሔር የሚገባውን ክብር እንሰጣለን። ቀጥሎ ያለውን ሐሳብ ደግሞ በሚቀጥለው ሳምንት እንመለከታለን። እግዚአብሔር ይባርካችሁ። አጭር ጸሎት አድርገን እንጨርስ። ሃሌሉያ። እግዚአብሔር አምላካችን ሆይ፣ ስምህ ለዘላለም የተባረከ ይሁን። አንተ ለድል ጠርተኸናል፣ ለክብር ጠርተኸናል። በምናልፍበት ነገር ሁሉ ውስጥ እግዚአብሔር አንተ ከኛ ጋር እንደምትሆን ቃል ገብተህልናል። ፈተናውን መቋቋም የምንችልበትን አቅም እንደምትሰጠን፣ ጉልበት እንደምትሰጠን፣ ጸጋ እንደምትሰጠን እግዚአብሔር ሆይ ነግረኸናል። የተናገርከው ደግሞ እውነት ነው፣ ይፈጸማል። አንተ አትዋሽም። ስለዚህ በአንተ ድል ማድረግ ስለሆነልን፣ አንተ ሁሉን ስላሸነፍክ ዛሬም እግዚአብሔር አምላካችን ሆይ ለዘላለም ያንተ ስም የተባረከ ይሁን። ይህ ቃል እውነት ስለሆነ፣ የተናገርከው እውነት ስለሆነ፣ ቃልህ ለዘላለም ሕያው ስለሆነ፣ ስለሚሰራ እናመሰግንሃለን። በዚህ ቃል እንድንበረታ፣ በዚህ ቃል እንድንቆም፣ በዚህ ቃል በፊታችን የሚመጡትን ማናቸውንም ሁኔታዎች መቋቋም እንድንችል ጸጋ እንዲጨመርልን ለእኔም ለወንድሞቼ ለእህቶቼ ጸልያለሁ። ስለሰጠህን ቃል ስለተናገርከን ተባረክ። ክብር ላንተ ይሁን። ከፍ በል በጌታ በኢየሱስ ስም አሜን። እግዚአብሔር ይባርካችሁ ቅዱሳን፣ ተባረኩ።